ውሻ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ ደኑ።
ፋኖን ለማጥፋት ብዙ ሩጫዎች አሉ። የታገለን ጀግና ፋኖ አሁን እንደ ጠላት አድርጎ መፈረጅ በጣም ያስከፋል። አሁን በእስር ቤት ያሉ ፋኖዎች አሉ። እነሱን መንግስት ማሰር የለበትም። ዘመነ ለአማራ ዘብ የቆመ፣ በተለይ ወጣቱን ክፍል ስልጠና እንዲወስድ፣ አገሩን ለአገሩ ዘብ እንዲቆም የሚያስተላልፋቸው መልእክቶች በጣም የሚመቹኝ። ነገር ግን ደግሞ መንግስት ደግሞ እኒህን ለሀገራችሁ ቁሙ የሚላቸው መልእክቶች መንግስት እንዴት አድርጎ በተቃራኒ እንዳያቸው እኔ መቼም አይገባኝ። ጀግና ይፈለጋል። ዘመነ ካሴ እኔ በጣም የምወደው ለሀገሩ ነው። አገራችን እንዳይደፈር፣ እኒህ ጠላቶች ዳግም ባርነት አገራችንን እንዳያደርጉት የሚል መልእክት ስለሚሰጥ እኔ በጣም የምደግፈው ፋኖ ነው። ጋሸና ግንባር ዘምቻለሁ። ክላሽ ይዤ ነው የሄድኩት። ከዛ በኋላ የጠላትን ብሬን በመማረክ በብሬን ነው ስታኮስ ስታገል የነበረና አማራን ለማጥፋት የሚመጣውን ጠላት ነገም ዛሬም ልንታገለው ይገባል የሚል አመለካከት ነው ያለኝ። አንዳንዴ የፖለቲካ ችግሮች አሉ። ህወሓት ያው ይሄ ምንድነው መርዝ የበላ አይጥ ማለት ነው። ለመሞት ብቻ የሚመጣ ጠላት ነው። እሱን ደግሞ ተባብሮ በተባበረ ክንድ መደምሰስ አስፈላጊ ነው። ከመከላከያ ጋር እኩል ነው የተሰለፍነው። አብራራው የያዘውን ጥራልኝ የተባለበት ሰዓት ፋኖቹ በጣም ጀግኖቹ ናቸው። ልዩ ኃይል፣ ፋኖ፣ ሚኒሻ፣ መከላከያ በሚል ያልተለያየበት አንድ በመሆን ምሽግ ሰብሮ ጠላት ልክ ይሄን ምሽግ መልቀቅ መቀሌን መልቀቅ ነው ብሎ ሲፈክርበት የነበረን ደርምሶ ጠላትን አሸንፎ የሄደበት ሁኔታ ነው ያለው። ብሬኑን ይሄን የያዝኩትን ክላሽ በመሸለም ለመንግስት አስረክቤ መጥቼ ዞኑ ላይ ሜዳሊያ ተሸልሜያለሁ። የዛኔ የነበረው ልዩ ኃይል፣ የነበረ መከላከያ፣ የነበረ ሚኒሻ፣ የነበረ ፋኖ ጠላትን እስከ መጨረሻው መደምሰስ ነው የሚፈልገውና መንግስት ተመለሱ የሚልበት አግባብ አለ። አንዳንዴ ይሄ የመንግስት ችግር ነው። የሀገራችን የአማራ ጀግና ሀገሩን አያስነካም፣ አያስነካም። እኔም አሁን በቀጣይ ዝግጁ ነኝ። ባዜ መኮንን እባላለሁ። ከሰከላ ወረዳ ምዕራብ ጎጃም ዞን ያለሁት። ያው ወራሪ ጁንታ ሀገራችንን በወረረው ሰዓት በምዕራቡ ክፍል በጋሸና ግንባር ዘምቻለሁ። ጋሸና ምሽጉ በሚሰበርበት ሰዓት አርቢቲ የሚባለው ምሽግ ጁንታው የሚመካበት የነበረው ምሽግ ሲሰበር እዛ ጋር ትልቅ ተዋናኝ የነበርኩ ስለሆነ እሱ አካባቢ ያው ከሰከላ ወረዳ ሚኒሾች ጋር በመሆን ጓደኞች ጋር አብረን ነው የዘመትነው እና እዛ ጋር ብዙ ጓደኞቻችን የቆሰሉበት፣ የተሰዉበት፣ ምሽግ ሰበራው ላይ ትልቅ ከመከላከያና ከልዩ ኃይል ጋር በመሆን ከፋኖዎቹ ጋር በመሆን ትልቅ ተጋድሎ የነበረበት፣ አርቢቲ ምሽግ ከተሰበረ በኋላ የምሽጉ ሰበራ ጊዜ ከመከላከያ ጋር እኩል በመሰለፍ 51ኛ የሚባል ክፍለ ጦር ጋር ከጓደኞቼ ጋር በመሆን ብሬን ማርኬ በብሬን ስታኮስ የነበረ፣ ስዘምት ግን ሲሄድ የራሴን ትጥቅ የራሴን ክላሽ ይዤ ነው የሄድኩት። ከዛ በኋላ የጠላትን ብሬን በመማረክ በብሬን ነው ስታኮስ ስታገል የነበረና ትልቅ ትልቅ መስዋዕትነት የከፈልንበት፣ አገራችንን አናስደፍርም በሚል በተለይም አማራን ለማጥፋት ጁንታው ትልቅ ታሪክ የተሰራበት፣ የከባድ ክስረት የደረሰበት ሰዓት ነው የነበረ። ምሽጉን ከሰበርን በኋላ ወደ ሐሙሲት ግንባር በመሄድ 12 ቀን ትግል ታግለን አሙሲት አካባቢ ስንደርስ ጁንታው ማለፊያ መሄጃ አጥቶ መድረሻ ሙሉ አቅሙን ተጠቅሞ የተወሰኑ ጓደኞችን ሰውቷል። የተወሰኑ ጓደኞችን ቆስለዋል። እኔ ግን እስካሁን ምንም ሳልቆስል የቆየሁ መሆኔን ነው ላብራራ የምፈልገው። ከዚህ በመቀጠል አገራችን አማራን ለማጥፋት የሚመጣውን ጠላት ነገም ዛሬም ልንታገለው ይገባል የሚል አመለካከት ነው ያለኝ። አንዳንዴ የፖለቲካ ችግሮች አሉ። ለጠላት ክፍተት የሚሰጥ የመከላከያ አዋይ አመራር አለ። የእነሱን ድክመት እንዳለ ወደ ኋላ በመተው አገራችንን ግን አናስደፍርም በሚል የታገልንና ነገ የምንታገል መሆናችንን ነው መግለጽ የምፈልገው።
እሺ፣ ህወሓት ምን አይነት ውጊያ ይከተላል?
ህወሓት ያው እንትን ይሄ ምንድነው መርዝ የበላ አይጥ ማለት ነው። ህወሓት ወደኋላ የማይሸሽ ፊት ለፊት የሚመጣ ጠላት፣ ነገር ግን ደግሞ ተመቶ የሚመለስ፣ ተመቶ ተግባር የሌለው ለመሞት ብቻ የሚመጣ ጠላት ነው። እሱን ደግሞ ተባብሮ በተባበረ ክንድ መደምሰስ አስፈላጊ ነው። ይሄንን ለማድረግ ከጎናችን የሚሆን ስንቅ ያስፈልጋል፣ ትጥቅ ያስፈልጋል። ሲቀጥል ሰው አንድነት በአንድነት መታገል ይጠይቃል የሚል ሀሳብ ነው ያለኝ።
አራሽ ተኳሽ ቀዳሽ የሚለውን አባባል አንተ ታሟላለህ ብዬ አስባለሁ። እና መደበኛ ስራ ምንድን ነው?
ነጋዴ ነኝ። መደበኛ ስራዬ ከንግድ ስራዬ ነው። እኔ ነጋዴ ነኝ። ሲቀጥል ተሽከርካሪም አለኝ። ይህን ሁሉ ንብረቴን አገር ሰላም ካላደረ ይህ ንብረት የኔ ሊሆን አይችልም። ስለዚህ የመጣብንን ወራሪ ጠላት ተባብረን ታግለን ማጥፋትና ማሸነፍ ካልቻልነ ለንብረታችን የኔ ነው የምንልበት፣ ይህ ሀብት የኔ ነው የምንልበት እንትን ሊኖር አይችልም። ስለዚህ ሀብት፣ ንብረት፣ ልጅ፣ ቤተሰቦች ሁሉ አለኝ ብዬ እኔ ወደ ቤተሰቤ ማሰብ አልፈለኩም። ለሀገሬ ነው፣ ለሀገሬ መሞት፣ ሀገሬን ነጻ አውጥቼ መሞት ስላለብኝ ከሄድኩ በኋላ ግን ጀብድ ፈጽሜ ታግዬ ብሬን ማርኬ የመጣሁ መሆኔን ነው ማስታውስ።
ከመከላከያ ጋር ወታደር ሆናችሁ ስትሰለፉ፣ ማለትም እናንተ ወታደር አልነበራችሁም እና ከእነሱ ጋር ተሰልፋችሁ ስትዋጉ አልከበዳችሁም ወይ አሰላልፉ?
ያው እኛ አካባቢያችንና ወረዳችን አካባቢ አጫጭር ስልጠናዎችን ወስደናል። አጫጭር ስልጠናዎችን በራሳችን ተነሳሽነት አጫጭር ስልጠና ስለወሰድነ ከመከላከያ ጋር እኩል ነው የተሰለፍነው። እኩል በመሰለፍ አብሮን የሄዱ ጓደኞቼ አብራራው የሚባል መሳሪያ ክላሽ የያዙ ግን በጣም ጀግኖች ጀግኖች፣ አብራራው የያዘውን ጥራልኝ የተባለበት ሰዓት እና ሻለቃ ደስታ የሚባል የ51ኛ መከላከያ ጦር ኃላፊ በጣም ያደነቀ የተገረመበት ሰዓት ነው የነበረው። እና የኛ ሚኒሻና ይሄ ለሀገሬ ብሎ የወጣ ጀግና በጣም ታጋይ በጣም ጎበዝ የነበረበት፣ ፋኖቹን ጎን በማሰለፍ ፋኖች ጋር መከላከያ ጋር እኩል በመሰለፍ ጀብድ የፈጸመበት ሁኔታ ነው የነበረው። ምንም አላቀተን፣ ምንም የባሰ የተሻለ ተብለን የተመዘገብንበት ሁኔታ ነው ያለው።
እንደው ከፋኖቹ ጋርስ ያላችሁ መናበብ ምን ይመስላል?
ፋኖቹ በጣም ጀግኖቹ ናቸው። በራሳቸው ትጥቅ በራሳቸው ስንቅ የመጡ ናቸው። ነገር ግን ለሀገራቸው ያላቸው ወኔ በጣም አስደሳች፣ አይዟችሁ በሚል ጎናችን በመሆን አብረን እነሱ ጋር በመሰለፍ ከመከላከያው ጋር አንድ በመሆን ነው ምሽግ ሊሰበር የቻለው። አንድነቱ የታወቀ፣ በተለይ እኔ ለመግለጽ የሚያቅተኝ ይሄ ልዩ ኃይል፣ ፋኖ፣ ሚኒሻ፣ መከላከያ በሚል ያልተለያየበት አንድ በመሆን ምሽግ ሰብሮ ጠላት ልክ ይሄን ምሽግ መልቀቅ መቀሌን መልቀቅ ነው ብሎ ሲፈክርበት የነበረን ደርምሶ ጠላትን አሸንፎ የሄደበት ሁኔታ ነው ያለው።
የጋሸና፣ የሐሙሲት፣ የአግሪት ምሽጎች ምን ያህል ከባድ ነበሩ? እስኪ ስለ ሁኔታው አብራራልኝ።
አርቢት አካባቢ ነው ምሽጎቹ የተሰሩ።
አርቢት ማለት በኮንክሪት የተሰራ ምሽግ፣ ጠላት በጣም የሚዝትበት፣ በትራክተር የተቆረጠ፣ መስመሩ በትራክተር ተቆርጦ የተሰራ ምሽግ ነው የነበረው። ይሄን ምሽግ ግን ጠላት በጣም የሚመካበት የነበር፣ ነገር ግን በአንድ ቀን አንድ በመሆን፣ ቅድም እንዳልኩክ መከላከያ፣ ፋኖ፣ ልዩ ኃይል፣ ሚኒሻ በሚል በመቀናጀት በአንድ ቀን ተሰብሮ ወደ ጋሸና የሄድንበትና ጋሸናን ካለፍን በኋላ አሙሲት አካባቢ ከባድ ተኩስ ከጠላት ጋር የገጠምንበት ሁኔታ ነው ያለው። በደሴ ጠላት በደሴ በኩል ሲከበብ ሙሉ አቅሙን አሙሲት ላይ በማድረግ ያው የተወሰኑ ጓዶቻችን ተሰውተዋል። የቆሰሉ ጓዶችም አሉ። ጀግኖች ነው የነበሩ እኔ ጓዶች፣ በተለይ አልፌ አልፌ መጥራት እችላለሁ። እነ ንጉሴ አባብል የሚባሉ በጣም ጀግኖች እና እነሱ ጋር ነው የነበርኩት። እነሱ ተሰውተዋል። ሌሎቹ እነ ጌታነህ ሙሉነህ፣ እነ እድሜ አለማንለይ የሚባሉ፣ እነ በላይነህ አላምር የቆሰሉ ጓዶች አሉ። ዛሬም ያው ቁስለኛ ሆነው ይኖራሉ። መንግስት ቆስለዋል በሚል ይህን ያክል ድጋፍም አላደረገላቸውም። እስካሁን ግን በጥብቅ ላይ ነው ያሉት እና በጣም የዛኔ የነበረው ትግል ከባድ ትግል ነው የነበረው። ጠላት በጣም ብዙ ክስረት ደርሶበታል፣ ተመቷል የሚል ሀሳብ ነው ያለኝ።
አንተ በዚህ ግንባር ምን አድርገህ ነው የማረከው? ተሸላሚም ሆነሃልና እንዴት እንደማረክ እስኪ ስለ ሁኔታው።
ያው በ20 ነው ምሽግ ለመስበር የገባ ነው። በ21 ጠላት በድሮንም እየተመታ ስለነበረ እግረኛ ግቡ ሲባል እኩል ከመከላከያ ጋር በመሰለፍ ወደ ጠላት ምሽግ ነው የገባሁት። ከጓደኞቼ ጋር በመሆን ጠላት ምሽግ ስንገባ ጠላት በጣም ተደብድቧል፣ ጥቃት ደርሶበታል። የእግረኛ ጦር እየመታው ነው፣ ከላይ ደግሞ ድሮን እየመታው ነው። በጣም ተደብድቦ ስለነበረና በእግራችን ገብተን ጠላትን እጅ ከፍንጅ በመታኮስ ጠላት የያዛቸውን መሳሪያዎቹ እየጣለ የሸሸበት ሁኔታ ነው የነበር። ከዛ በኋላ እኔ የጠላትን ብሬን በመያዝ ክላሽን አስቀምጬ በብሬን ነው የተታኮስኩት። በብሬን እኔ ከዛ በፊት ብሬን ተኩሼ አላቅም፣ ልምዱም የለኝ። ነገር ግን ከመከላከያ ጋር ስለነበርና ከመከላከያዎቹ ያሳዩኝን ልምድ በመጠቀም የጠላትን ብሬን አንስቼ ስታገልበት የነበረ እስከ መጨረሻ ታግዬ፣ ኋላ ግን ያው የቡድን መሳሪያ በመሆኑ መንግስት ትጥቁን ሲረከበኝ ብሬኑን ይሄን የያዝኩትን ክላሽ በመሸለም ለመንግስት አስረክቤ መጥቼ ዞኑ ላይ ሜዳሊያ ተሸልሜ ያለው፣ ክልልም ተሳትፌ ያለው ስብሰባ እና በዛ አግባብ ነው ጓደኞቼ ጋር በመሆን ነው በጥንክርና ወደ ጠላት በመተናነቅ ጠላትን በማሳደድ ነው ልንማርክ የቻለው።
እሺ፣ ህወሓት ለምን ዳግም ወረረን?
እንግዲህ አሁን አንዳንዴ ሲታይ መንግስት የዛኔ ጠላት እንግዲህ ተሽመድምዶ በአንድ እግሩ የቆመበት ሰዓት ነው የነበር እና የዛኔ የነበረው ልዩ ኃይል፣ የነበረ መከላከያ፣ የነበረ ሚሊሻ፣ የነበረ ፋኖ ጠላትን እስከ መጨረሻው መደምሰስ ነው የሚፈልገውና መንግስት ተመለሱ የሚልበት አግባብ አለ አንዳንዴ። ከዛ በኋላ ጠላት ተሸነፍ ነው ብሎ ወደ አገሩ ከሄደ በኋላ ተደራጅቶ ተመልሶ አገራችንን ለመውረር መጣ። ይሄ የመንግስት ችግር ነው። አንዳንዴ መንግስት ጠላት ከሆነ ጠላት ነው። ጠላትን እስከ መጨረሻ ማጥፋት መደምሰስ አስፈላጊ ነው የነበረው። አሁን አቀጥቅጦ ጠላት ሀገራችንን ዳግም ሶስተኛ ወረራ ለማድረግ እየተሰፈሰፈ ያለበት ሁኔታ ይታያል። ነገር ግን የሀገራችን የአማራ ጀግና ሀገሩን አያስነካም፣ አያስነካም። እኔም አሁን በቀጣይ ዝግጁ ነኝ፣ ተዘጋጅቼ ነው የምጠብቀው። ጠላት የተመታ ነው የሚል መረጃ ነው እየተከታተለው ያለው። ጠላት ግን እየገፋ ከመጣ ነገ ዛሬ አልልም፣ ሀብት አለኝ ንብረት አለኝ አልልም። አገሬን አማራን በተለይ ለመታደግ ዝግጁ ነኝ የሚል ሀሳብ ነው ያለኝ።
መንግስት እናንተ ጋር አብረው እኩል የተዋደቁ ፋኖችን ያው አሁንም ድረስ እያሳደደ ነውና ምናልባትም ሁሌም አዲስ ዓመት ሲመጣ የይቅርታ ያድርግ ነበረ፣ የምህረት አዋጅ ይታወጅ ነበረ። አሁን እስካሁን ድረስ ምንም አይነት የምህረት አዋጅ አልታወጀላቸውም እና እንደው በዚሁ አጋጣሚ ለፋኖም ለመንግስትም የምታስተላልፈው መልእክት ካለ እድሉን ልስጥ እስኪ።
ያው ትክክል ነው። አሁን አገር ሰላም ከሆነች በኋላ መንግስት ፋኖን ለማጥፋት ብዙ ሩጫዎች አሉ። በነገራችን ላይ ፋኖ ሲባል ጀግና ፋኖ አለ፣ ጅል ፋኖ ሊኖር ይችላል። ጅሉን ጀግናዎቹ ፋኖዎች ይታገሉታል። ጅል ምንጊዜም ጅል። ለምሳሌ አሁን አመራር ሆኖ ጅል አለ፣ ጀግና አለ። አንዳንዴ ጅል መሀላችን ሌባ ሊጠፋ አይችልም፣ ይኖራል። ነገር ግን የታገለን ጀግና ፋኖ አሁን እንደ ጠላት አድርጎ መፈረጅ በጣም ያስከፋል። አሁን በእስር ቤት ያሉ ፋኖዎች አሉ። እነሱን መንግስት ማሰር የለበትም። እየመከረ የሚያጠፋ ካለ እያስተማረ አገራችንን በጋራ እንድንጠብቅ ማድረግ ነው የነበረበት። አሁንም ቢሆን ለፋኖዎቹ አሁን ብዙ ፋኖዎቹ ከስሜት አሁን በሶስተኛው ወረራ ያልታገሉበት ሁኔታ አለ። ግን ስሜት አገርን እንዲጠቃ ማድረግ አያስፈልግም። እየታገሉ ጥያቄያቸውን ማቅረብ፣ እኔም እንደራሴ የታሰሩ ፋኖች ይፈቱ የሚል ጥያቄ ብዙ ጊዜ አንስቼ አውቃለሁ። አሁንም ነገ መነገ በኋላ መንግስት መጥፎውን ለጋራ እናጠፋለን እንጂ ጀግና ለሀገሩ የሚታገልን ፋኖ ደግሞ ማሰር የለበትም የሚል ሀሳብ ነው ያለ።
እሺ፣ እንደው በመጨረሻም የማይቀር ብለህ የምታስተላልፈው መልእክት ካለ፣ እና አርበኛ ዘመነ ካሴም በጫካ ነው ያሉና እንደው ምናልባት ማስተላልፈው ማይቀር መልእክት አለኝ ብለህ የምታስበው ካለ በዚሁ አጋጣሚ ማስተላለፍ ትችላለህ።
አርበኛ ዘመነ ካሴ አውቀዋለሁ። እኛ ሰከላ ወረዳ ግሽ አባይ የሚል በዓል ሲከበር፣ የጊዮን በዓል ሲከበር መጥቶ አግኝቼዋለሁኝ። ዘመነ ለአማራ ዘብ የቆመ፣ በተለይ ወጣቱን ክፍል ስልጠና እንዲወስድ፣ አገሩን ለአገሩ ዘብ እንዲቆም የሚያስተላልፋቸው መልእክቶች በጣም የሚመቹኝ፣ ነገር ግን ደግሞ መንግስት ደግሞ እኒህን ለሀገራችሁ ቁሙ የሚላቸው መልእክቶች መንግስት እንዴት አድርጎ በተቃራኒ እንዳያቸው እኔ መቼም አይገባኝ። ጀግና ይፈለጋል። አንዳንዴ በፖለቲካ ሲታሰብ የራሱ እንትን ሊኖረው ይችላል። ነገር ግን ዘመነ ካሴ እኔ በጣም የምወደው ለሀገሩ ነው። አገራችን እንዳይደፈር፣ እኒህ ጠላቶች ዳግም ባርነት አገራችንን እንዳያደርጉት የሚል መልእክት ስለሚሰጥ እኔ በጣም የምደግፈው ፋኖ ነው። ነገር ግን አሁን በነበረው ወቅት ደግሞ ዘመነ ካሴ መታሰር አለበት እንዲህ ሲል መንግስት ብዙ ሰው ለምን ብሏል። ለምን የሚል ጥያቄ ተነስቷል። አሁንም ዘመነ ካሴ ወደ መንግስት ተጠግቶ ለሀገሩ ዘብ መቆም አለበት። መንግስት ደግሞ ይሄንን ጀግና የሚፈልገው የሚታገለው ምን ስላጠፋ ነው የሚል እኔ ብጅት አለብኝ። ብዙ ጊዜ ነው እንዲህ ማደርገው። ይሄ ሰውዬ ይሄ ጀግና ምን አድርጓል? ለአማራ ነው የቆመው። ስለዚህ ለምንድን ነው የሚል ጥያቄ ብዙ ሰው ያነሳል። እኔም ራሴ አንድ ጠያቂ ነኝ። ስለዚህ መንግስት ይሄንን ጀግና ሳብ አድርጎ ታጋይ አድርጎ ለሀገሩ ዘብ የሚቆም ቢያደርግ ጥሩ ነው የሚል መልእክት ነው ያለው።
እሺ፣ ከሳተናው ሚዲያ ጋር ላደረግከው ቆይታ ከልብ እናመሰግናለን።
እኛም በጣም እናመሰግናለን።